ዛሬ በደሴ ከተማ የምናካሄደው የአሚኮ አደባባይ ዝግጅታችን በከተሞች የሚታዩ የመልካም አስተዳደር ችግሮች አሉ። እነዚህን የሚታዩ የመልካም አስተዳደር ችግሮችን ለመፍታት ደግሞ አንዱ በቅርቡ የተጀመረው ደሴ ላይ የከንቲባ ችሎት ነው።
ከንቲባ ችሎት ህዝብና መንግስትን የሚያገናኝ፣ እውነት ለመናገር ከሚሰራ ልማት በላይ ህብረተሰቡ ላይ እርካታን የፈጠረ እና ውጤታማ ሆነን የቀጠልንበት ስራ ነው ማለት ነው።
ደሴ በአዲስ መልክ ተገንብታለች የሚል ሀሳብ ነው የምሰጠው። በአዲስ መልክ ሞተር የሆነው የከተማ ችሎት ነው ደሴ ውስጥ ያለው።
ችግርን የሚፈታልኝ የሚሰማኝ ሁሉ ማለት የሚሰማኝ አመራር እንኳን አልነበረም። በጣም ያስደስተኝ ነገር ቢኖር እህ ብሎ ነበር የሚሰማኝ፣ እንደ ሰው ያዳምጠኝ ነበር።
በከተማ መሬቶች ላይ እንደ ቧንቧ ውሃ አሁንም የአሰራር ግድፈቶች ይታያሉ፣ ሊፈተሹ ይገባል።
መሬት መምሪያ ላይ ከ14 ሰራተኛ በላይ እርምጃ የተወሰደበት ሁኔታ አለ ዘንድሮ።
ለ15 ዓመት ያህል ቤታችንን እንዳንገባ ተከልክለን እናትና አባቴ በዚሁ ምክንያት ሁለቱም በስትሮክ አልፈዋል። በብስጭት
በህመም ምክንያት አፋቸው መናገር የማይችል፣ ጆሮአቸው መስማት የማይችል ግን የተቀሙ እነዚህን ራሱ ማህበረሰቡ የአካባቢው የሰፈሩ ሰው እየተነጋገረ እኒህንማ እኛ እናግዛቸው፣ ከንቲባ ችሎት ላይ እንውሰዳቸው እያለ አቤቱታቸውን እሱ ተክቶ ያቀርብላቸዋል። በዛ አግባብ ያስመለስንላቸው ስንቶች ናቸው።
28 ዓመት የሚገርማችሁ አመራር እየተቀያየረ ሰነዴን እያጠፉ እየታሰሩ እየተፈቱ አልሰማሽም አልሰማሽም ሂጂ እየተባልኩኝ ንብረቴን አስረክቦኛል።
ከንቲባ ችሎት ማለት ለሌሎች ከተሞችም ሞዴል የሚሆን የድሃን እንባ የሚያብስ መቼም በቃ ይሄ መቋረጥ የሌለበት ቀጣይነት ያለው መሆን አለበት ነው የምለው።
እንገዛቸው፣ ልማታችን አብሮ እንዲበለጽግ፣ እርቅ እንዲወርድ፣ አንድ እንድንሆን፣ ሰላም እንድንሆን እንሁን።
ድምፅ ለሌላቸው ልጆች ድምፅ ስለሆኑኝ ከልብ ነው የማመሰግነው። ኢትዮጵያ በመምጣቴም ኮርቻለሁኝ።
አሁን ላይ ከንቲባ ችሎት በቃ ሱስ ሆኖብናል።